ሰላም ሰላም፣ እንዴት አላችሁ? የቻናሌ ቤተሰቦች እንዴት ከረማችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ ከ social media የተገኘ ታሪክ ነው የማካፍላችሁ ማለት ነው። እሱም ደግሞ እንግዲህ የማዳም ቅመሟ ከአውስትራሊያ ቤሩት ያከነፈው ፍቅር በ FB የተገኘ የሚል ታሪክ ነው። ስለዚህ በሚዲያ የተገኙት እስኪ ይሄንን ታሪክ ተከታተሉት ማለት ነው። በእውነት እኔም ስለተከታተልኩትና ስለገረመኝ ነው። አንዳንዴ ፍቅር የለም በቃ በሚዲያ በእንትን ደግሞ ፍቅር ጠፍቶ ለሚሉ ሰዎች ብላ ስትናገር 12 አመት የቆየ ፍቅራቸው ምናምን ስታወራ በጣም ነው ሴብሴክ ያደረገኝና እናንተም እስኪ ተከታተሉት ማለት ነውና እውነት እንደዛ አይነት ፍቅር አለ ወይ እውነት የምትሉ ማለት ነውና ከአውስትራሊያ ቤሩት ያከነፈው የማዲያም ቅመሟን ፍለጋ የመጣው የህይወት ታሪክ ነው። እንግዲህ ስሙት። በጣም ደስ ስላለኝ ነው ከእንትኑ ጋር ያዝኩት ማለት ነው፣ ቪዲዮውን ያዳመጥኩት። እናንተም እስኪ ተከታተሏቸውና በእውነት በጣም ደስ የሚል እንትን ነው። እናንተም ስሙና እስኪ ምን ሀሳብ አላችሁ? ደስ ስለሚል ነው። እናንተም በመስማት ሀሳባችሁን ስጡ። ቪዲዮውን ልጋብዛችሁ።
የላከልኝ ትኬትና የሆቴሉን የያዘውን ሆቴል ፎቶ አንስቶ ላከልኝ። ከዛ በፊት ግን ምን አለኝ?
ገብቶ ማለት ነው።
No, እሱ ከአውስትራሊያ ቤሩት።
ቤሩት መጥቶ።
ከዛ ምንድን የሆነው፣ ከዛ በፊት እንደዚህ relationship ኣችን ከመጀመሩ በፊት የረሳሁት ያው እናወራለን፣ ስለ እድሜ ልዩነታችን እናወራለን። ስናወራ ምን አለኝ፣ አሁን ለምሳሌ ቤተሰቦችሽ ባይቀበሉኝስ? ያው የእኛ community በእድሜ ከፍ ያለን ሰው ስታገቢ
በጣም በጣም like ልዩነታችሁ 20 ዓመት ምናምን ነው።
15 ዓመት ከዛም በላይ።
Normal። እሺ።
ግን ያው ያለው ነገር ያው ለገንዘብ ብለሽ ምናምን ነው የሚመስለው ሰው። I understand አያረግሽም። ቤተሰብ አንዳንዴም ደግሞ እሺ አይልም። ባይልሽ ሲለኝ መጀመሪያ ለምን አላገባሽም?
Why are you making salty?
አንተን እየጠበቅኩ ነው።
እንትን ጨዋታ አድርግበት፣ እሱ አይበላም። እሺ ፍቅሬ።
ሲለኝ አንተን እየጠበቅኩ ምናምን ግን በጣም deep ነበር። ምንም ውሸት የሌለው በጣም ይሄ እንደ እንትን ነው የምናወራው። እና ምን ይለኛል፣ እኔ ይኸውልሽ አውስትራሊያን ብኖር መሬት ተኝቼ ነው እሺ የማወራሽ፣ ምንም የለኝም ይለኛል። ምንም የለኝም እሺ ምናምን ይለኛል። እኔ ደግሞ እኔ ራሱ ሳር ፍራሽ ላይ ተኝቼ ነው እሺ ያደግኩት። ኢትዮጵያ ስትመጣ በሙቀጫ ነው ቡና ማስወቀጥ። ይሄን ያህል ነበር deep የምናወራው፣ ማለት ምንም ውሸት የሌለበት ማለት ነው። ከዛ ጓደኞቼ ኧረ ይሄ ውሸቱን ነው ባይመጣስ ምናምን አለኝ። እኔ ከማዳም ቤት ወጥቼ አላውቅም፣ ወጥቼም አላውቅም፣ ፍቃድ የለኝም፣ ምን የለኝም። ዳግማ ትንሣኤ ነበር የፋሲካ። ከዛ በኋላ ትኬት ላከልኝ፣ የሆቴሉን ስም ላከልኝ፣ እየመጣሁ ነው አለኝ። እና ሁሌ የምንለዋለው የማዳሜ ቤት መጨረሻ ፎቅ ላይ ነው። እና በቃ ቤሩት ስትገባ እለዋለሁ፣ ቤሩት ስትገባ plane ሲገባ ደረጃ ላይ ቆሜ ካለው እለዋለሁ። እና በጣም በሚገርም ሁኔታ እኔ እየሰራሁኝ plane ሲገባ አየሁ ማለት ነው። ከዛ ከ15 ደቂቃ በኋላ ደወለልኝና እንግዳ አትቀበይም አለኝ። እኔ ማዳም ቤት እየሰራሁ ነው። የመጣው ማለት የመጣው ከአውስትራሊያ ቤሩት የመጣው ለ6 ሰዓት ብቻ ነው። ጌታ ልጆቼን ነው የምልሽ። የመጣው ለ6 ሰዓት ነው። ፎቶ ተቀያይረን አናውቅም፣ ቪዲዮ አውርተን አናውቅም፣ ምን አናውቅም። ከዛ ሲያየ ከዛ ጣሁትኝ ዳግማ ትንሣኤ ስለሆነ በእናቷ ቤት በምትሰራ ሰራተኛ ለምኜ አስፈቅጄ ነው፣ ወጥቼ አላውቅም። ወጣሁኝ ሄድኩኝ። ልክ ሲያይ በጣም ደነገጠ። ደነገጠና በጣም expect ያደረገኝ ትልቅ ልጅ ትልቅ ሴትዮ ምናምን ነው። እና ቆይሻ እንዴ አባቴ አባ መጣ ሆቴል ሄድና ጓደኞቼ ምን አሉኝ፣ በቃ ብቻዬን ላገኘው ፈለኩኝ። ወደ ሆቴሉ ስሄድ ማለት ነው። ሹፌሩ ይዞን ሄዶ ሹፌር ይዞን ገባ። ሆቴሉ አደረሰኝና በሩ ጋ ቆመኝና ተመለሰ ማለት ነው። እና በሩን ክፍት ሲያደርግ በአይኔ የሳልኩት ሰው አለ። በቃ ትልቅ ሰው ምናምን ሲወጣ ቀጭን፣ ረጅም፣ ጸይም። በቃ እኔ ደግሞ ትንሽ አጭር ነኝ፣ ቀይ ነኝ ምናምን በጣም ደነገጥኩኝ። ማለት በቃ ምንም match አናረግም። ከዛ ምን አለኝ፣ እናት አለኝ በኋላ የመጣሁት አለኝ
Name.
Right hand, right hand.
አለኝ። ምን አለኝ፣ በጣም ከማረሳው ነገር የመጣሁት ፎቶሽን ምናምን አላየሁም፣ እግር እንኳን ባይኖርሽ አቅፌ ላገባሽ ነው የመጣሁት አለኝ። ያን ያህል ማለት ነው። ጌታን እግር እንኳን ባይኖርሽ አቅፌ ላገባሽ ነው የመጣሁት አለኝ። ከዛ ቀለበት አደረገ። ለ6 ሰዓት ተገናኘን።
ከዛ ወደ አውስትራሊያ ተመለሰ። አልሸኘሁትም ምን አላልኩም። ወደ አውስትራሊያ ተመለሰ። 6 ሰዓት ብቻ ነው የተገናኘ ነው። ለችን 6 ሰዓት አብረን አሳለፍን። ቀለበት promise ቀለበት አደረገልኝ። ተመለሰ። ሲመለስ ምናለኝ? እኔ ቃሌን ፈጽሜያለሁ አለኝ። አሁን ደግሞ ያንቺ ነው ተራ እና በቃ ኢትዮጵያ ግቢ አለኝ ማለት ነው። ሲመለስ ወደ አውስትራሊያ ሲመለስ ምናለኝ? በእድሜሽ ተመኝተሽ ያልተሳካልሽ ነገር ምንድን ነው ብሎ ጠየቀኝ። ሲጠይቀኝ በእውነት ምን እንደ ሴት ህልም ነበረኝ። ምን ህልም ነበረኝ? እናቴ ያለ አባት ነው ያሳደገችኝ እና የእናቴን ጉልበት ስሜ ልጄ ይቅናሽ፣ በቃ ቬሎ ለብሼ የእናቴን ጉልበት ስሜ ተመርቄ መውጣት በቃ ህልሜ ነው። ከዛ ምን አልኩት? ቬሎ ለብሼ የእናቴን ጉልበት ስሜ ልጄ ይቅናሽ ተብዬ መመረቅ ህልሜ ነው ስለው፣ ከዛ ያንን ህልምሽን እውን አደርግልሻለሁ ግቢ አለኝ። ከዛ ግቢ ሲለኝ ያቺ ጓደኛዬ ና ያለችን ጓደኛዬ ነገርኳት ማለት ነው። እንደዚህ እንደዚህ ያለኝ፣ እዛ ምን ብዬ ነው አሁን የምገባው አልኳት ማለት ነው። ከዛ በዛ መሀል እሷን በቃ በፌስቡክ እንደዚህ relationship እንዳለ ስታውቅ አንድ ከቱርካዊ ጋር ተዋውቃ ነበር እና እሷም ታወራለች። ከዛ ሀሳብ አመጣን ማለት ነው። ለምን ከኢትዮጵያ አስደውዬ ለምን አልገባም ኢትዮጵያ እናቴ ታማለች ብዬ አልኳት ማለት ነው። ከዛ እንዲህ እያወራን በመሀል ቀደመችኝ እሷ፣ እናቴ ታማለች ብላ አስደውላ ገባች። ገብታ ቀረች ስትል እኔ እንዴት ብዬ ልውጣ በቃ። ከዛ በትዕግስት በትዕግስት አንድ አመት ጠበቀኝ። በትዕግስት አንድ አመት ጠበቀኝ። በዛ መሀል ግን ቤተሰቦቼ ያውቃሉ ቀለበት እንዳረኩኝ ምን አልኩኝ። እህቴ ደግሞ ሰርጌን እየደገሰችልን ነው። ሆቴል አልመረጥንም፣ ምን አልመረጥንም፣ ምን አልመረጥንም። በእኛ በ family ምርጫ ነው። በቃ እኔ ስገባ ያደረግኩት ምንድን ነው? የሰርግ ወረቀት ነው ያሳተምኩት ማለት ነው። እና ለእኔ ሲል ከ23 አመት በኋላ ወደ ኢትዮጵያ ተመለሰ። እኔም ብሎ የላከልኝ ትኬት ሲል ከ23 አመት በኋላ ወደ ኢትዮጵያ ተመለሰ። እኔም ብሎ
23 አመት በኋላ።
23 አመት በኋላ ኢትዮጵያ ገባ። እኔም ብሎ።
ማለት ለ23 አመታት ከአውስትራሊያ ኢትዮጵያ ያልገባው ቤተሰብ የለውም ማለት መጠየቅ የሚፈልገው።
እናት አባቱ ሞተዋል። በስደት ነው ወደ ኬንያ የገባው። በቃ አልገባም። 23 አመቱ ኢትዮጵያ ገብቷል። ለእኔ ሲል ማለት ምዬ ነው የወጣሁት ይልሻል። ከኢትዮጵያ ሁለተኛ ወደ ኢትዮጵያ ላልመለስ ብዬ ነው የወጣሁት ይልሻል። እና በ23 አመቱ ለእኔ ሲል ገባ እና ሰርጋችን የነበረው በአበሻ ቀሚስ ነበር፣ በባህል ልብስ ትንሽ ሰው ምናምን ነበር እና በቃ ብቻ ተመርቄ መውጣትን ነው ህልሜ ማለት ነው። በቃ ከሱ ጋር መሆን በጣም ህልሜ፣ በጣም ነው የምወደው፣ በጣም ነው በቃ በጣም። ከዛ ምን ሆነ፣ አበሻ ቀሚስ እያሰራን ነው፣ ሰርጋችን እየተደገሰ ነው፣ ምግብ መርጠናል፣ 150 ሰው ነው የጠራ ነው። ከዛ ለፎቶ ቬሎ ልንመርጥ ሄድን ማለት ነው። ከዛ እንግዲህ ሚዜዎቼ እህቶቼ ናቸው። የአበሻ ቀሚስ አሰሩ። በቅጽበት ውስጥ ሳየው ምን ተሰማኝ? ይሄ ነገር በእድሜ አንዴ ነው የሚሆነው። በጣም በጣም መልካም ሰው ነው። በዚህ መሀል ግን የረሳሁትን ነገር አንድ ነገር ልንገርሽ። ገና ወደዚህ ቀለበት ሳናረግ ምን ሳንል ምን ሳንል ማለት ነው እንደዚህ ቤሩት እያለሁኝ ምን ሆነ፣ ሊረዳኝ ነው፣ ወደ ፍቅር ሳንገባ ልርዳሽ ነው ያለኝ። ምን አለኝ? ላግባሽ እና በትዳር ቪዛ አውስትራሊያ ላምጣሽ እና ከዛ የራስሽን ኑሮ ኑሪ አለኝ። ሲለኝ ቆይሽም
ገና ፍቅረኛሞች ሳትሆኑ ሊረዳሽ ብቻ የውሸት አግብቼ ላምጣሽ አለሽ።
ቆይ።
Real man፣ የእውነት እውነተኛ ያቸውና ይደርሳል። እንጠብቅሻለን እናቴ፣ ችግር የለውም።
ባለቤት ይዞታል። ከዛ ምን አለኝ፣ ሊረዳኝ ነው እሱ፣ relationship ኣችን ምንም relation የፍቅር ግንኙነት ውስጥ ሳንገባ ያለኝ በቃ ሊያግዘኝ ሊረዳኝ ፈልጎ ነው። ከዛ ጠየቅኩትኝ፣ አሁን እኔን አገባከኝ፣ አውስትራሊያ ወሰድከኝ፣ ከዛ በኋላ አንተ ሌላ ትዳር መያዝ ብትፈልግ ስንት ጊዜ ይፈጅብሃል ስለው በትንሹ 5 ዓመት አለኝ። እና ሳልኩትኝ እነዛን 5 ዓመቶች ምን ያህል መልካም ሰው ቢሆን ከእድሜው ላይ 5 ዓመት ለእኔ እንደሚሰጠኝ፣ እኔን አግብቶኝ ወስዶኝ ከዛ እኔን ፈቶኝ ሌላ አመት ጠብቆ ሌላ ትዳር ለመያዝ ያ 5 ዓመታቶች በቃ መልካምነቱ ታየ። ምን ያህል መልካም ቢሆን ነው ከእድሜው ላይ 5 ዓመት የሰጠኝ። ከዛ ምን አልኩት፣ እኔ አንተን አግብቼ ለአውስትራሊያ ለመምጣት ብዬ አላገባክም፣ ካገባሁክ የእውነት ሚስትክ ለመሆን ነው አልኩት። Relationship ኣችንን የጀመረው በዛ ነው። በቃ ያችን ቀን ነው relationship ኣችን የጀመረው ማለት ነው። ካገባሁክ እውነተኛ ሚስትክ እንጂ ለፈታ ካላገባክ አውስትራሊያ ለመምጣት ብዬ አላገባም። በዛ ነው relationship ኣችን የጀመረው። ከዛ ኢትዮጵያ መጣ። በቃ በአበሻ ቀሚስ የነበረው ሰርግ በቬሎ ተቀየረ። በቃ ሀሳቤን ቀየርኩ። እንደ በእድሜ አንዴ ነው የማገባው፣ ይህን ሰው ነው የምወደው ሰው ነው የማገባው። በቃ ቬሎ ተከራየን። በጣም ደስ የሚል ጊዜ አሳለፍን። ከዛ ብዙ up and down ኦች አሉ። ያው process እስኪመጣ አለ፣ ሰው bullying የሚያደርግሽ ነገር አለ፣ ለገንዘብ ብለሽ ነው የሚልሽ አለ፣ ያለን ልዩነት አለ፣ በጣም ብዙ ማለት ነው። ከዛ ሁሉ ሁሉ መሀል ግን አልፈን ዛሬ አሁን የ12 ዓመት ሆነን።
ሶስት ልጆች ወልደናል። አሁን መንትዮቹ ከተወለዱ ገና 4 ወራቸው ነው። መንታሽ ልጆች ወልደናል። እና relationship ትዳሬ ይህን ይመስላል። በዚህ አጋጣሚ ያው በፌስቡክ relationship ላይ የሚጀምሩ ሰዎች እውነት መናገር፣ ወንድ ልጅ ሆነሽ እውነት የተናገርሽ ነገር እውነት ሆኖ ሲያገኝሽ በዛ ነው የሚያምንሽ። እና ከቤሩት የተጀመረው፣ ከማዳም ቤት የተጀመረው፣ ቦዘኔ ነኝ ብዬ የጀመርኩት ትዳር ጓደኝነት ዛሬ ሰምሮ ትዳር ሆኖ ያው ልጆች ወልደን እንግዲህ እየኖርን ነው እልሻለሁ አቡዬ።
በጣም ደስ ይላል። የምር oh my God ደስ ሲል በቃ ደስ ይላል በጣም። እኔ ቃላት አጣሁለት። እና ማለት ኢትዮጵያዊ ሆኖ እንደዚህ አይነት gentleman፣ ለሴት ልጅ የሚያዝን፣ በጣም ልቤን የነካው ደግሞ even ገና ምንም አይነት ከአንቺ ሳይፈልግ፣ ማለት የፍቅረኝነት ወንድ ልጅ ፍቅረኛ ሲፈልግ ላይ ገላዋን ይፈልጋል። ምንም ነገር ሳይፈልግ አንቺን ለመርዳት መልካም ስላለው የውሸት አግብቼ አውስትራሊያ ልውሰድሽ እና ከዛ የራስሽን ህይወት ኑሪ። እንደዚህ አይነት መልካም ሰው አለ፣ ምንም ነገር ሳይጠብቅ ከሰው የሚረዳ።
ምንም እውነት አቡዬ ፎቶዬን እንኳን አላየም። እና ሁሌ ምን አለኝ በቃ ሲያየኝ በጣም ትንጥዬ ልጅ ነኝ፣ በጣም ትንሽ አጭር ምናምን አጭር ነኝ። በቃ በጣም ትንጥዬ ነኝ። ሰውነቴ ራሱ 30 ምናምን ኪሎ ነበር። እና ምን አለኝ፣ እግር ባይኖርሽ አቅፌ ግን በቃ እንዴት ነው አንዳንዴ እግዚአብሔር ለአንቺ የጻፈው ነገር የለም። በቃ ለእኔ ያችን ቀን እንዴት እንደትና እለዋለሁ ሁሌ፣ እኔ እኮ እንደዚህ ደረጃ እንደርሳለን ብዬ አይደለም። Even እንትናችን ይሄ ንግግራችን ራሱ ቦዘኔ ነኝ ያልኩት ማለት እንዲያወራሽ እንኳን የሚገፋፋ ቃል አይደለም የተናገርኩት። እና ግን ከዛች ያቺ ግልጽነት ያወራናት ግልጽነት አድጋ ፍሬ ሆና ዛሬ እንግዲህ ያው እንደውም ምን የሚገርምሽ ነገር አሁን መንቶቹ አንድ ወንድ አንድ ሴት ነው። እና የዛሬ 12 ዓመት ስናወራ ወንድ ልጅ እንወልዳለን፣ ስሙን ዳግም እንለዋለን ብለን ነው የምንለው ማለት ነው። ግን ወንድ ልጅ አልኖረንም ነበረ። አሁን በ12 ዓመታችን መንታ ሲሰጥን አንደኛው ወንድ አንደኛው ሴት በቃ እና ያኔ ህልም ያደረግነው ሁሉ እስኪፈጸም ድረስ ማለት ነው። እና በዚህ አጋጣሚ ሰዎች ምክር የምሰጠው ፌስቡክ ላይ ምንም ላይ ይሁን ብቻ ግን ሆነሽ መገኘት፣ ያልሽውን መሆን በቃ ማለት ራስሽን ሆነሽ መቅረብ፣ ከሌለሽ የለሽም ነው፣ ካለሽ አለሽ ነው። አለመዋሸት። እኛ የዛኔ ምንም ያላደረግነው እሱ እንኳን አውስትራሊያ ውስጥ ኖር ይለኛል፣ እኔ ምንም የለኝም ፍራሽ ላይ መሬት ተኝቼ ነው ማወራሽ ላይ ነበርና ያው ዛሬ ላይ ደርሰናል ልልሽ ነው ሀውዬ። ዛሬ ላይ ደርሰናል። ይኸው እንግዲህ አብረን እያረጀን ነው።
12 ዓመት ሙሉ ማለት አልፈለጋችሁም ነበር መውለድ?
ወልደናል ወልደናል እኮ፣ ግን ያው መንቶቹ ወንድ ልጅ ነው እኮ የሌለን እንጂ እኮ ሴቶች ታዲያ።
ደስ
ወንድ ልጅ በጣም እፈልግ ነበርና ሁሌ እለዋለሁ፣ በቃ አንተን መሳይ ወንድ ልጅ ቢኖረኝ እለዋለሁ። ያኔ ስንተዋወቅ ስሙ እንደዚህ ነው ምን ነው፣ ሴቶችም አሉ፣ ግን ያው ወንዱ ከመንታዋ ጋር አብሮ በቃ።
አሁን መጨረሻ ላይ የወለዳችሁት ናቸው መንታ። የመጀመሪያ ሴት ናት።
አዎ፣ ከዛ መንቶች አንድ ሴት አንድ ወንድ መንቶች።
ሁለት ወንድ? Wow! ስለዚህ አሁን ሁለት ሴት አንድ ወንድ አለሽ።
አዎ።
ደስ ሲል ማሻአላ በጣም ደስ ይላል። የት ነው የምትኖሩት?
የምንኖረው አውስትራሊያ ነው።
ደስ ሲል።
አሁን 8 ዓመት።
ሰው አያምንም እኮ፣ በፌስቡክ ፍቅር አለ እንዴ ይላሉ። እኔ ባሌን በፌስቡክ ነው ያወቅኩት፣ ይኸው 14 ዓመት ሊሆነን ነው አሁን ስላቸው አያምኑም። እንዴ ፌስቡክ ላይ ፍቅር አለ ሚዲያ ላይ ምናምን፣ በቤተሰብ ብቻ ከመጣ የሚሰምር ነው የሚመስላቸው። የትም ቦታ ተዋውቀሽ ፍቅር ካለ ፈጣሪ ከጻፈው መንገድ ላይ ብትተዋወቂ የትም ቦታ ብትተዋወቂ ይሰምራል። ከተጻፈ፣ አንቺ ለሱ ከተጻፍሽ እሱ ለአንቺ ከተጻፈ።
እንደውም የሚገርምሽ ነገር ያኔ ምን ይሉታል መሰለሽ፣ አብረውታ ዙሪያውን ያሉ ሰዎች "She's very young፣ መታ ጥላክ ትሄዳለች" ይሉት ነበር። የእውነት የለምሽ። ከዛ ሁሌ የሚመልሰው ምንድነው? ትምጣ ትምጣ ትሂድ። እንደውም ምን ይለኛል፣ ልክ እዚህ ሀገር ስገባ ምን አለኝ መሰለሽ፣ እናት አለኝ፣ እዚህ ሀገር ከተማርሽ አለኝ ከአንድ 5 ዓመት በኋላ ጥሩ ስራ ይኖርሻል፣ ጥሩ ደሞዝ ይኖርሻል። አይ እኔ መስራት የምፈልገው family መርዳት ነው የምፈልገው፣ ስራ አስገባሻለሁ፣ ግን ፎርም ለመሙላት ሰው እየጠየቅሽ ነው የምትኖሩ አለኝ። ጌታ ነው የምልሽ። እና ምርጫው ያንቺ ነው። ይህንን አድርጊ ይህንን አድርጊ ብዬ አላስገድድሽም። ከዛ እሱ በመረጠልኝ okay ብማር እውነቱን ነው። እኔ ዘጠነኛ ክፍል ነው ትምህርቴን ያቋረጥኩትኝ፣ አረብ ሀገር ሄድኩትኝ። ዘጠነኛ ክፍል አቋርጬ ነው፣ ዲፕሎም ዲግሪ አላውቅም። እኔ እዚህ ሀገር መጥቼ ነው ማስተምሮ ዲፕሎም ያስያዘኝ። አልተማርኩኝም ማለት ምንም የሚያስዋሽ
ሲሆን አየሽ እንድታድጊ ነው የሚያደርገው። መልካም ወንድ ሲሆን እንድትማሪ፣ እንድትሰሪ፣ እንድታድጊ በራስሽ።
Even እኔ ልብስ አልኩሽ፣ ልብስ ራሱ አንዳንዴ ዊ ባባዬ በእናትህ ኬን አለብስ ምናምን ነገር ብዬው ካልኩና እሱ የመረጠልኝን ለብሼ ስወጣ ሰው ሁሉ በጣም ያደንቅልኛል። እና ከልብስ አቅም ማለት ነው፣ ከልብስ አቅም እሱ የመረጠልኝ ራሴ ከመመረጥ ይልቅ እና that much እና ለሰው አሁን አለ ፍቅር አለ፣ ግን እውነተኛ ሆኖ ቅድም ያችን እነዛ ልጆች ስላየሁኝ ነው ባሌነት ጋር ተወዋለሁ ምናምን ስትል ስለሰማኋት የእውነተኛ የምትወጁን ሰው በጭራሽ አትተይ፣ ልትተይ fight ታደርጊያለሽ ለምትወጁ ሰው። እና ለእኔ ሲል ከ23 አመት በኋላ።
እሺ ቤተሰቦቻችን፣ እንግዲህ ይህን ይመስል ነበር። እኔ ሁሉንም እንዳውም እንትን አላልኩት፣ ያው የልጅቷ እንትንና ታሪክና እንትን debate ስላደረገኝ ነው። እና ሁላችሁም እስኪ ሀሳባችሁን ስጡ። ያው እንግዲህ በ FB ነው የተገናኘ ነው። ሰው ሲገናኝ ግልጸኛ መሆን አለበት። ግልጽ ምንም ነገር ሳትዋሹ መሆን አለበት። እውነተኛ ፍቅር አለ፣ ነገር ግን ከሰዎች ስለምንወሻሽ ነው። እውነቱናችሁን ብቻ ቅረቡ። እኔ በ FB ያገኘሁት ነው እንግዲህ ይህን ያክል አመት የቆየ ነው። ኢትዮጵያ በ23 አመቱ ነው እንግዲህ አልገባም ያለውን ለእኔ ብሎ መጥቶ ገብቶ አግብቷት ከእንደገና ወደ አውስትራሊያ ወስዶ አስተምሯት በቃ አሁን ላይ የስንት ልጆች እናት ሆና family ሆነው ይኖራሉ ማለት ነው። እና ስትናገር በቃ ደስ ስላለኝ ይሄ የምታወራው ነገር በዛው ተከታተልኳቸው ማለት ነው። እስኪ እናንተም ደግሞ እውነተኛ ፍቅር የለም ለሚሉት አለ ለማለት በቃ የእሷ ምሳሌ ይሆናል። ግዴታ የእናንተ እህል ውሃ የተጻፈላችሁ ከሆነ የትም ቢሆን አይቀርም። ስለዚህ እያለች ነው። በዚህ ላይ እንግዲህ ሀሳቧን በአንድ ልጅ የተነሳ ነው ተዋለሁኝ ባለችው የሚወዱትን ሰው መተው የለብንም በሚል እንትን ያለች ያው በ FB ነው የተገናኙት ማለት ነው። FB ቁም ነገረኛ ሆኗል ማለት ነው። እንግዲህ ሁላችሁም እየሄዳችሁ ወደ FB ደግሞ እንትን በሉ። ሚዲያ ላይ እንዴት ነው እንትን የሚባለው? እኔ በሚዲያ የመጣ ባል ደግሞ በሚዲያ የመጣ ጓደኛ ብዙዎቻችን እንደዚህ ነው የምለው ከምናየው አንጻር ደግሞ አንዳንዴ እንደዚህ አይነት ታሪክን ስንሰማ ፊልም ራሱ ነው የሚመስለው ማለት ነው። እና በእውነት በጣም ነው እየገረመኝ ማለት ነው። ሰማው ደስ እያለኝ ነው ዝም ብዬ እያዳመጥኩት የነበረውና ልጅቷ የምትሰጠው ሀሳቧን የምትናገረው ያንን ሳሰማ የምር በጣም ነው ደስ ያለኝ ማለት ነው። የእውነት ስትናገር እንግዲህ ከቤሩት አስባችሁ ነው ከአውስትራሊያ ቤሩት መጥቶ እሷን ለማግኘት ብዙ መስዋዕት ብሎ ከዛ ደርሶ መመለስ እሷን አይቷት ግን ሀሳቡስ እውነተኛ ፍቅር ካለ እውነት ነው። በእውነት አንቺ ቆማጣ እንኳን ብትሆኚ እኔ አቅፌሽ እግር የሌለሽ ማለት ነው፣ ባይኖርሽ እንኳን አቅፌሽ እንትን እንደምልሽ ነው ብሎ ይሄንን እንትን ብሎኝ አሁን ግን አስተምሮኝም ልጆችም ወልጄ ይሄው በቃ ከዘጠነኛ ክፍል ነበር አቋርጣ እንግዲህ እኔ ምንም የሌለኝ እንትን ነኝ ብዬ እንትን ያልኩት ግን አሁን ላይ ከዚህ ሂጄ ኢትዮጵያ ገብቼ ይሄን ነገር አድርጌ አሁን አውስትራሊያ ትኖራለች ማለት ነው። እና የእሷ ታሪክ ደስ ስላለኝ ነው ወደዚህ ያመጣሁት ማለት ነው። FB ባለውለታ ነው እያለች ነው። FB ብዙዎችን ጥሩ እንትን ይላል፣ ግማሾችን ደግሞ እንትን ይላል። እንግዲህ እንዳቀራረባችንና የራሳችን ግልጸኝነት ነው ማለት ነው። እና እስኪ እናንተ ደግሞ የመሰላችሁን ሀሳባችሁን እስኪ ተናገሩ ማለት ነው። ያው ደስ ላይ ነው ወደዚህ ያመጣሁት እናንተም እንድትሰሙት ብዬ ማለት ነው። እና ይሄን ይመስላል ለነበረን ቆይታ አመሰግናለሁ። ሀሳብ አስተያየታችሁን እናንተም እስኪ በ comment አሳውቁኝ ማለት ነው። ያው እንግዲህ እናንተም እርግጠኛ ትወዱታላችሁ። እንደዚህ አይነት ታሪክ አለ እንዴ ነው የምትሉት። በእውነት ደስ ስላለኝ ነው። ለነበረን ቆይታ አመሰግናለሁኝ። Like፣ comment፣ share በማድረግ ቤተሰብ ይሁኑ ቤተሰብ ያልሆኑ ማለት ነው። ለነበረን ቆይታ አመሰግናለሁ። Bye bye።